ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ ውድ የመርሃ ግብራችን ተከታታዮች በሙሉ እንደምንሰነበታችሁ፣ እንኳንም ለአዲሱ ዓመት ለ2014 ዓመተ ምህረት በሰላም አደረሳችሁ። እንኳንም አብሮ አደረሰን። ከዘመነ ማቴዎስ እንኳንም ወደ ዘመነ ማርቆስ በሰላም አሸጋገራችሁ፣ እንኳንም አሸጋገረን። ለሀገራችን ለወገናችን እግዚአብሔር አምላክ ይህንን ዓመት ከ2013 የተሻለ የምናይበት፣ የተሻለ የምንሰማበት፣ የተሰደዱ ወገኖቻችን ወደ ቀያቸው ወደ ሀገራቸው የሚመለሱበትና የተራቡ የሚጠግቡበት፣ የታመሙ የሚድኑበት፣ የታሰሩ የሚፈቱበት ዘመን እንዲያደርግልን ከወዲሁ እየተመኘን እነሆ በጽዮን ማርያም ልጆች ማህበር ዝክረ ቅዱሳን የተሰኘ አዲስ መንፈሳዊ ጭውውት ይዘንላችሁ ቀርበናል። ትከታተሉን ዘንድ በልዑል እግዚአብሔር ስም እንጋብዛችኋለን። በመጀመሪያ ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። ፕሮግራማችን ለሌሎችም እንዲደርስ share በማድረግ እንደዚሁም አስተያየት ካላችሁ comment በመጻፍ like በማድረግ እንድታበረታቱን እየገለጽኩኝና እየጠየቅኩኝ ወደ ጭውውቱ ወስዳችኋለሁ። ዝክረ ቅዱሳን ክፍል 1።
መጥምቀ መለኮት መጥምቀ መለኮት መጥምቀ መለኮት ዮሐንስ።
ልጄ ሰላም፣ የት ነው ያለሽው? ሰላምዬ፣ አረጉት የለችም እንዴ?
እመት እማዬ አለሁ። ይኸው።
ከየት ነው የምትመጪው? እሰይ አበባ ልታመጪ ሄደሽ ነው? እግዚአብሔር ይመስገን ይህንን አበባ እንድናይ እንድናሸትም የፈቀደልን የእስራኤል አምላክ ልዑል እግዚአብሔር የተመሰገነ ይሁን።
አሜን አሜን አሜን። እንዴት ነው ደስ አይልም እማዬ? ደግሞ ለምን ፈልገሽ ነበር የጠራሽኝ?
አዎ ደስ ይል ነበር ልጄ። ሀገራችን ሰላም ብትሆን በጣም ነበር ደስ የሚለው። ዘመኑ ጊዜውን ቆጥሮ እንዲህ አበባውን ይዞ ሲመጣ፣ እኛ ግን በክፋታችን አንዳችን አንዳችን ላይ ተነሳስተን እርስ በእርሳችን ተጨፋጭፈን ይኸዋለን። ዘመኑ ቢለወጥ ምን ዋጋ አለው? እኛ እንደሆንን አልተለወጥም። አይ
ልክ ነሽ እማዬ። በቃ አሁን አታልቅሽ። በይ ሳይመሽብን ተነሽ፣ ለባብሽ ወደ ቤተ ክርስቲያን እንሂድ። እነ ትዝታም እየጠበቁን ነው።
እሺ ልጄ፣ እኔም የፈለግኩሽ ለዚሁ ነበር። በይ አንቺም ልበሺ እንሂድ፣ ዝናቡም ሳይጥል በጊዜ እንሂድ።
መሰረቷም የዓለም ጌታ መድኃኔዓለም በንጹሕ ደሙ የመሰረቷ የእኛ ተዋሕዶ ሰማያዊት ናት።
ልጆች እንኳንም ከዘመን ዘመን በሰላም አሸጋገራችሁ። ዘመነ ማቴዎስን እንዲህ እንደምናየው አሳልፈነዋል። እግዚአብሔር አምላክ ዘመነ ማርቆስን ደግሞ የተሻለ ዓመት ያድርግልን ልጆቼ።
እግዚአብሔር ይመስገን አባታችን። አሜን አሜን። እንኳንም አብሮ አሸጋገረን።
አሜን አባታችን፣ እንኳንም አብሮ አደረሰን።
አሜን። ልጄ ተድላ፣ የዕለቱን በዓል በማስመልከት እስኪ ትንሽ ስለ አዲሱ ዘመን መንደርደሪያ አድርግና ወደ ዝክራችን እንግባ።
ጎሽ አባታችን ጥሩ ብለዋል። በል ዘመን መለወጫ መባሉ ለምንድን ነው? ለልጆች አካፍልልኝ።
እሺ አባታችን፣ በመጀመሪያ እንኳንም ለአዲሱ ዓመት በሰላም አደረሳችሁ። እንቁጣጣሽ ምንድን ነው? ኢትዮጵያ የወራት ሁሉ መጀመሪያ መስከረም ነው። ይህ ወር ዘመን መለወጫ እንቁጣጣሽ ቅዱስ ዮሐንስ እየተባለ ይጠራል። ስለ አዲስ ዓመት በተለያየ ስም የመጠራቱ ታሪካዊ አመጣጥና ስያሜ መነሻ ሀሳቡ ምን እንደሆነ እንደሚከተለው እንመለከታለን። ዘመን መለወጫ መስከረም ወር የሆነበት ምክንያት ብርሃናት፣ ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜን ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ሌሊቱ ከቀኑ ጋር ይተካከላል። ዓመቱን ጠንቅቆ ቢቆጥሩ 364 ቀን ይሆናል።
አዎ፣ ሌሊቱም ከቀኑ ጋር ይተካከላል። ዓመቱም ጠንቅቆ ቢቆጥሩት 364 ቀን ይሆናል። መጽሐፈ ሄኖክ ምዕራፍ 26 ቁጥር 44 ላይ ዘመናችንን እንደ ቀድሞ አድርሱ። ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 1 ላይ ከቆየ እንዲል በዘመነ ኖህ ዓለምን ንፍር ውሃ አጥለቅልቆት በውሃላ ዳግመኛ ውሃው የጎደለበት በመሆኑ መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1 ላይ በመጀመሪያውም ወር መባቻ ምድር ታየች እንዲል በአጠቃላይ ዘመን መለወጫ ከላይ ባየናቸው የተለያየ ስያሜ ይጠራል እንጂ ዘመኑ አዲስ እየተባለ ቢጠራም አዲስ መሆን ያለበት ወርና ወቅቱ ብቻ ሳይሆን የእኛ የክርስቲያኖች ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነታችሁን አታርክሱ የእግዚአብሔር ማደሪያ ነውና እያለ በመዋዕለ ሥጋዊው ያስተምር ነበር።
አዲስ ዓመት ሲመጣ በኃጢአት፣ በተንኮል፣ በክፋት የቆሸሸውን ሰውነታችንን በንስሐ፣ በቅዱስ ቁርባን፣ በመልካም ተግባር አዲስ ልናደርገው ይገባል። እንቁጣጣሽ የዘመን አቆጣጠራችን ከሌሎች ለምን ተለየ? ኢትዮጵያዊቱ ንግስት ሳባ የጠቢቡ ሰለሞንን ዝና ሰምታ ኢየሩሳሌም ተጉዛ ስትመለስ እንቁ ለጣትሽ ወይም ለጣትሽ እንቁ በማለት ከእንቁ የተሰራ የጣት ቀለበት ንጉስ ሰለሞን እጅ መንሻ እንዲሆናት አበርክቶላት ነበርና ይህንን ታሪክ መነሻ አድርገው እንቁጣጣሽ የሚለውን ስያሜ ከዚያ እንደመጣ የታሪክ ድርሳናት ያስረዱናል።
በጣም የሚገርመው በኢትዮጵያ የዘመን መለወጫ ዕለት ምድሪቱ በክረምቱ ዝናብ ረስርሳ ድርቀቷ ተወግዶ በአረንጓዴ እጽዋት ተውባ ሜዳው ሸለቆና ተራራው በአደባባይ ተንቆጥቁጠው የሚታዩበት ወቅት በመሆኑ ዕለቱ እንቁጣጣሽ የሚባል ስያሜ ተሰጥቶታል።
አዎ፣ ግሩም ስያሜ ነው። በዚህ ወቅት ሕፃናት ልጃገረዶች ነጭ ባህላዊ ልብስ በመልበስ ልምላሜ ቄጠማን አደይ አበባ በመያዝ በአካባቢያቸው በመዞር አዲስ ዘመን መበሰሩን እንኳን አደረሳችሁ በማለት በቸርነቱ ዓመታትን የሚያፈራርቀውን እግዚአብሔርን በዝማሬ ያመሰግናሉ።
በትክክል እግዚአብሔር ይመስገን። ሌላው ቅዱስ ዮሐንስ ለምን ተባለ የሚለውን እንመልከት። ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እንሆ፣ መንገድን የሚጠርግ መልእክተኛዬን በፊት እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐ ጥምቀትን እያጠመቀ መጣ ብሎ ለዘመነ ወንጌል የመጀመሪያ ምዕራፍ ትምህርትና ተግሳጥ እንዳደረገው ቅዱስ ማርቆስ በወንጌሉ ይነግረናል። የማርቆስ ወንጌል ምዕራፍ 1 ቁጥር 14፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 እስከ ቁጥር 4።
የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱ በመረዳት የቤተ ክርስቲያን አበው የበዓላትን ድንጋጌ በወሰኑበት አንቀጽ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ አዲስ ዓመት በሚከበርበት መስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ እንደወሰኑ የቅዱስ ዮሐንስ አፈወርቅ መጽሐፍ ይናገራል። ድርሳነ ዘቅዱስ ዮሐንስ አፈወርቅ ገጽ 1 ቁጥር 3። በዚሁ የምንመለከተው ይህንኑ ቅዱስ ዮሐንስ መስከረም 2 ቀን ዓመታዊ የእረፍት በዓሉ ነው።
አዎ በትክክል አባታችን። ቅዱስ ዮሐንስ መጥምቅ ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የዘካርያስን ቤት ያክል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገሩ ይከብዳል። ቅዱስ ሉቃስ ወንጌሉን የጀመረው በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። ቅዱስ ሉቃስ ምዕራፍ 1 ከቁጥር 6።
በትክክል የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይረቅ! ለዚህ አንክሮ አድናቆት ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ 100 ደግሞ ደርሶ ነበር።
ፍጹም መታገሳቸውን የተመለከተ ጌታ ግን በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻ የተነገረለት በትንቢተ ኢሳይያስ ምዕራፍ 40 ቁጥር 3፣ በትንቢተ ሚልኪያስ ምዕራፍ 3 ቁጥር 1 ላይ ታላቁን ነቢይ ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤልን ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታው ብዛት በመከራከሩ ድዳ ሆነ። ቅድስቲቱ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግስት ድንግል እመቤታችን ደጋደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳት የእህትማማቾች ልጆች ናቸው።
የአምላክ እናቱ ስትደርስና ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና ዮሐንስ ደግሞ ገና በማህፀን ሳለ በደስታ ዘለለ፣ ሰገደ። ከዚህ በኋላ በዚች ቀን ሰኔ 30 ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈቶለታል። ቅዱስ ዮሐንስ ከተወለደ 2 ዓመት ከ6 ወር በሆነው ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናትን ሄሮድስ ቁዛ አስፈጀ። ትንሽ ቆይቶም አይሁድ ለሄሮድስ ስለ ቅዱሱ ሕፃን ነገሩት። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እርሱንም ግደል አሉት።
እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ ካህኑ ዘካርያስ ግን በቤተ መቅደስ መካከል ገለውታል። አረጋዊት ኤልሳቤጥ ሕፃኑን እያሳደገች በገዳመ ዚፋታ ለ3 ወይም ለ5 ዓመታት ቆይታለች። ቅዱስ ዮሐንስ 5 ወይም 7 ዓመት ሲሞላው ግን እዛው በበረሃ እናቱ አረፈች። ከሰማይ ዘካርያስና ስምዖን ወርደው ቀበሯት። ሕፃኑ ዮሐንስ ሲያለቅስ ድንግል ማርያም ስንት ሀገር አልፋ ሰማችው። እርሷም ስደት ላይ ነበረችና ከጌታ ጋር በደመና ሄደው ድንግል አቅፋ አጽናናቸው። ጌታንም እንውሰደው ይሆን አለችው። ጌታችን ግን ለአገልግሎት እስክጠራው እዚህ ቆይ አላት። ባርካው አጽናንታውም ተለያዩ።
ግሩም ነው። በመሆኑም ቅዱስ ዮሐንስ ከዚህ በኋላ በዚያ ቆላ የግመል ጠጉር ለብሶ ጠፍር ታጥቆ ተባሕትዎውን ቀጠለ። ለ25 23 ዓመታትም በንጽሕና ሲኖር ከምድር አራዊትና ከሰማይ መላእክት በቀር ማንንም አላየም። ይህችን አመፀኛ ዓለምንም አልቀመሳትም። ከዚህ በኋላ 30 ዘመን ሲሞላው እግዚአብሔር ከሰማይ ተናገረው፣ ሂድ የልጄን ጎዳና ጥረግ አለው። ነቢያትም ስለዚህ ነገር ተናግረው ነበርና ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ፣ ትንቢተ ሚልኪያስ ምዕራፍ 3 ቁጥር 1 ላይ አባቱ ዘካርያስን ወአንተኒ ሕፃን ነቢየ ልዑል ትሰሚ እስመ ተሐውረ ቅድመ እግዚአብሔር ከመ ትጼሕ ፍኖተ የሉቃስ ወንጌል ምዕራፍ 1 ቁጥር 76 ብሎ መንገድ ጠራጊነቱን ተናግሮ ነበርና።
በትክክል ቅዱስ ዮሐንስም በዚህም ጊዜ በኃይለ መንፈስ ቅዱስ እየገሰገሰ ከበረሃ ወደ ይሁዳ መጣ። ያዩትም ሁሉ ፈሩት፣ አከበሩትም። ቁመቱ ቀጥ ያለ፣ ጽሙም እንደተፈተለ ሐር የወረደ ነበር። ጸጉሩም የቁራ ያክልም የጠቆረ፣ መልኩም የተሟላ ግርማ ሞገሱ የሚያስፈራ ገዳማዊ ነውና። ፈጥኖም ሕዝቡን ለንስሐ ሰበከ። በንስሐም በርካቶቹን አጠመቃቸው። በዚህም አገልግሎት ለ6 ወራትም ከቆየ በኋላ ጌታችን ወደ እርሱ ዘንድ መጣ። ዮሐንስም ሰማይን ከነግሱ ምድርን ከነልብሱ የያዘ የፈጠረ አጥምቀኝ ብሎ ሲመጣ ደነገጠ፣ የሚገባበትም ጠፋው።
አዎ፣ እርሱም እምቢ ጌታዬ፣ አንተ አጥምቀኝ አለው። ጌታ ግን ፈቅጄልሃለሁ አለው፣ አጠመቀውም። በዚህ ምክንያት ይኸው እስከ ዛሬም መጥመቀ መለኮት ሲባል ይኖራል።
ቅዱስ ዮሐንስ በመጨረሻ ሄሮድስን ገሰጸው። ንጉሱም ተቀይሞ ለ7 ቀናት አሰረው። በዚች ቀንም ልደቱን ባከበረ ጊዜ ወለተ ሄሮድያዳ በዘፈን አጥምዳ አስማለችው። እርሱም የታላቁን ነቢይ ራስ አስቆርጦ በወጭት አድርጎ ሰጣት። አበው እምሂሶ ለሄሮድስ ይብላ መሐላሁ፣ ሄሮድስ መሐላውን በበላ በተሻለው ነበር ይላሉ። የቅዱስ ዮሐንስ ራስ በረራ ስትሄድ አካሉን ግን ደቀ መዛሙርቱ ቀብረዋታል። የማቴዎስ ወንጌል ምዕራፍ 3 ቁጥር 1፣ የማርቆስ ወንጌል ምዕራፍ 6 ቁጥር 14፣ የሉቃስ ወንጌል ምዕራፍ 3 ቁጥር 1፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 6።
እርጉም ሄሮድስ ግን አንገትን ካስቆረጠ በኋላ የመጥምቁ ቅዱስ ዮሐንስ ራሱ የጸጋ ክንፍ ተሰጥቷት ጌታችን ወዳለበት ደብረ ዘይት ሄዳ በፊቱ ሰገደች። ቅዱሳን ሐዋርያት ባዩት ነገር ተገርመው ራሱን እጅ ነሷት። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ራስ የማስተማር ስልጣን ሰጥቶ አሰናበታት። በመላው ዓለም ለ15 ዓመታት ስትሰብክ ኖራ በዚች ቀን አረቢያ ውስጥ አርፋለች።
በረከቱን እግዚአብሔር አምላክ ያድለን። ሌላው አስማተ ወይም የቅዱስ ዮሐንስ መጥምቅ ስሞችን ብንመለከት ነብይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን፣ ባህታዊ ወይም ገዳማዊ፣ መጥምቀ መለኮት፣ ጸያሂ ፍኖት ወይም መንገድ ጠራጊ፣ ድንግል፣ ተንከተም ወይም የብሉይና የሐዲስ መገናኛ ድልድይ፣ ቃለ ዓዋዲ ወይም አዋጅ ነጋሪ፣ መምህር ወመገስጽ፣ ዘየዐቢ እምኩሉ ወይም ከሁሉ የሚበልጥ የሚሉትንም ስሞችን እናገኛለን።
በእውነት በጣም ግሩም ነው። በረከቱን ለሁላችንም ያድለን።
እውነት ነው ልጄ፣ ግሩም ድንቅ ነው ከማለት ውጪ ምንም ማለት አንችልም። በዚሁም ጌታችን መድኃኔ ዓለም የመጥምቁ ዮሐንስን ምሕረት አስቦ ይቅር ይበለን፣ ጸጋውን በረከቱን ክብሩን ያሳድርብን። ጌታ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ምን ልታዩ መጣችሁ? ነቢይን? አዎ እላችኋለሁ ከነቢይ የሚበልጠው እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። የማቴዎስ ወንጌል ምዕራፍ 11 ቁጥር 7 እስከ 15 ላይ።
አሜን አሜን አሜን። ሌላው ግን በዓሉን እንዴት እናክብር ትንሽ ብንመለከት።
በትክክል ዲያቆን ተድላ፣ እስኪ ትንሽ አካፍለን።
እሺ፣ አዲሱን ዓመት እንዴት እናክብረው? እግዚአብሔር አምላካችን እድሜ ለንስሐ ዘመን ለፍስሐ የሚሰጠን መልካም ነገር እንድንሰራበት ነው። አዲስ ዓመት በየዓመቱ የሚሰጠን የትናንት ስህተታችንን እንድናርምበት ነው። የተጣላ እንድንታረቅ፣ የበደልን እንድንክስ፣ የታረዘን እንድናለብስ፣ የተጠማ እንድናጠጣ፣ የራበውን እንድናበላ እንጂ በኃጢአት ሕይወት እንድንመላለስ አይደለም። የዘመኑን መቀየር ከቁጥር በዘለለ የእኛውን ማስተሳሰብ እንዲቀየር ነው።
በተለይም አሁን ባለንበት ጊዜ ደስታ፣ ፌሽታ፣ ጥጋብ፣ ስካር፣ እኔ ልብላ እኔ ልልበስ የምንልበት ዘመን አይደለም። ለስጋዊ ኑሯችን መሳካት በእቅድም እንደምንመራ ሁሉ ለመንፈሳዊ ሕይወታችንም እናስብ። ቃለ እግዚአብሔርን ለመማር፣ ንስሐ ለመግባት፣ ቅዱስ ስጋውና ክቡር ደሙን ለመቀበል መንፈሳዊ እቅድ እናውጣ። ተግባራዊም ለማድረግ ጥረት እናድርግ። ያለንንም ለወገን በማካፈል ግዴታችንን እንወጣ።
በትክክል እናታችን፣ ከዘመን ወደ ዘመን የምንሸጋገረው ቅዱሳን መላእክት በሚለምኑልን የብድር እድሜ እንደሆነ እንረዳ።
አምላካችን ከኛ ሕይወት ፍሬን ለማግኘት በልጅነታችን በወጣትነትና በሽምግልና እድሜያችን 3 ጊዜ መጣ። ፍሬ ሃይማኖትና ምግባር አጣብን። አትክልተኞቹ ቅዱሳን መላእክትን ስለምን ዳግም መሬቱን ታጎሳቁላለች ቢላቸው ጌታ ሆይ ዙሪያዋን እስከኮተኩትላት ፋንድያ እስካፈስላት ድረስ በዚህ ዓመት ዳግም ተዋት እያሉ በሚለምኑት የብድር እድሜ ነው አዲስ ዓመቱን ለማየት የቻልነው። የሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9።
በተሰጠን የብድር ዕድሜ መልካም ነገርን ለመስራት እንነሳ። በስንፍና ያሳለፍነው ጊዜ ይበቃናል። ሐዋርያው ቅዱስ ጴጥሮስ በመልእክቱ እንዲህ ይለናል። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣትም ነውርም ባለበት ጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃናል፣ ይበቃል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3። እንደማያይ ዝም ሲለን ነገ ሊፈርድ ዛሬን ስለታገሰ እግዚአብሔር አምላካችን በኃጢአታችን የተስማማ አድርገን የምንቆጥረው ካለን ተሳስተናል።
አዎ፣ አዲሱ ዓመት በጭፈራና በዳንኪራ ለማሳለፍ ያቀድን ከዚህ መጥፎ ሕይወት እንውጣና ወደ ቤተ ክርስቲያን በመሄድ ለኃጢአት ሥራ የምናወጣውን ገንዘብ ለድሆች በመስጠት አብረናቸው እናክብር። ያን ጊዜ እኛ በሕይወት ተቀየርን፣ አዲሱ ዓመት መቀበላችን እውነት ይሆናል። ልጆቼ በሙሉ ለሁላችሁም ለሕዝበ ክርስቲያኑም በሙሉ መልካም አዲስ ዓመት ይሁንልን ብያለሁ። በሉ ተነሱ፣ ወደ ቤታችን እንግባ።
መጥምቀ መለኮት መጥምቀ መለኮት መጥምቀ መለኮት ዮሐንስ።
የተወደዳችሁና የተከበራችሁ ውድ የመርሃ ግብራችን ተከታታዮች በሙሉ ዝክረ ቅዱሳን ክፍል 1 ጭውውታችን ይህንን ይመስል ነበረ። አስተያየት ካላችሁ በ comment ላይ አስቀምጡልን። Like እና share ማድረግን አትዘንጉ። ቤተሰብ ያልሆናችሁም ቤተሰብ እንድትሆኑ subscribe እያደረጋችሁ ተቀላቀሉ እንላለን። እስከ ሳምንት፣ መልካም ሳምንት።